በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለልዑል እግዚአብሔር ክብር ምስጋና ይሁን። ውድ አባታችን ርዕሰ ደብር ቆሞስ አባ ወልደ ትንሣኤ፣ የዚህ ታላቅ ደብር ዋና አስተዳዳሪ፣ ልዑል እግዚአብሔር በቸርነቱ መርጦ በመንፈስ ቅዱስ ያከበራችሁ፣ በመንፈስ ቅዱስ የሾማችሁ፣ እጅግ የምንወዳችሁ ውድ አባቶቻችን ንጹሐን ካህናት፣ የዚህ ታላቅ ደብር አገልጋዮች፣ እንደየማዕረጋችሁ ቸርነቱ የማያልቅበት ጌታ በረከታችሁን ያድለን። እንዲሁም ልዑል እግዚአብሔር ፈቃዱ ሆኖ እዚህ ቦታ የተገኛችሁ፣ ልዑል እግዚአብሔር በዕድሜ ያበለጸጋችሁ፣ በሽበት ያከበራችሁ፣ በዕድሜ ያከበራችሁ ውድ አባቶችና እናቶች፣ እንዲሁም ወንድሞችና እህቶች፣ የነገው ተተኪ ሕፃናት፣ ምስጋና ይግባው ለስም አጠራሩ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን፣ ይህችን ዕድሜ ያደለን፣ ዛሬዋ ዕለት ያደረሰን፣ ከማናውቀው አደጋ የሰወረን፣ የዕለት ጉርስ የዕለት ልብስ ያልነፈገን፣ ማደሪያ ያልነሳን፣ የሰው እጅ ያላሳየን፣ ቸርነቱ አያልቅበትምና ልዑል አምላካችን እግዚአብሔር ክብር ምስጋና ይግባው። ምንቆይባትን ጊዜ እንዲባርክልን፣ አንደበቴን የተከናወነ እንዲያደርገው፣ ለመሰማማቱ እንዲያበቃን፣ አስተምሮ በአእምሮ እንዲመልሰን፣ እናንተን ውድ ወገኖች በተለይም ቅድስት ድንግል እመቤታችንን ይዤ በእናንተ በወገኖቼ ፊት፣ በልዑል እግዚአብሔር ዙፋን ፊት ራሴን ዝቅ አድርጌ በትህትና እለምነዋለሁ። ልመናዬን የሰማኝ አምላክ ክብርና ምስጋና ለሱ ይሁን። ዓይነ ልቦናችንን ያብራው፣ እዝነ ልቦናችንን ይክፈተው። መክፈቻዬ መዝሙር 59 ቁጥር 4 እና 5፣ መዝሙረ ዳዊት 59 4 እና 5። በተደጋጋሚ ተገናኝተናል። ይህ ቀን ታላቅ ቀን ነው። ምንጊዜም ቢሆን ማስታወሻችሁን ሳትይዙ አትምጡ። ታሪካዊ ቀን እስከ ምጽአቱ ድረስ የሚቆም አይደለም። ታላቅ በዓል ነው። ማስታወሻችሁን ያዙ ብለን ነግረናል። ነቢየ ልዑል ዳዊት ከጌታ ልደት በፊት በ1000 ዘመን ርቀት የተነበየው ትንቢት ነው። የታደለ እጅ ጣቶቹን በገና ደርድሮበታል፣ ክንዶቹን መሰንቆ መጥቶበታል። እናቱ ሆብሌ ትባላለች ዳዊት፣ አባቱ እሴይ። ሆብሌ የተወለደችው በኢትዮጵያ ነው። ዘርን አይመለከትም። የሀገር ስም የዘር መጠሪያ ይሁን። ዘር ከገባን ዘር አዳም፣ ዘር አብርሃም፣ በሌላ በዘር የሚጠራ የለም። የታደለች እዚች ቃል ኪዳን ሀገር እዚህ ተወልዳ እግዚአብሔር ማኅፀኗን ባርኮ ነቢየ ልዑል ዳዊትን ወልዳለች። እኛም እግዚአብሔር ልጆቻችንን ይባርክልን። ሌላ ምን እንላለን? እንደ ዳዊት ዘምሮ እንደ ዳዊት የሚያመሰግነው ዘር ያድላችሁ እግዚአብሔር። የታደላችሁ አሜን ብላችኋል። እገባለሁ ወደ ቁጥር 4 እና 5። ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቀስት ወይድኃኑ ፍቁራኒከ። ትርጓሜ፣ ለሚፈሩህ ምልክትን ሰጣቸው። አንድም ለሚፈሩህ፣ ለሚያመልኩህ፣ ለምትወዳቸው፣ በትሕርምት ቅድስናቸውን ጠብቀው ለሚኖሩ ወገኖች ምልክት የሚሆን በነፍስ በሥጋ የሚድኑበትን ምልክት ሰጣቸው። ስናማትብ ሁለቱ ጣቶቻችን ለጥ ብለው ነው የሚተኙት። ሶስቱ ይገናኛሉ፣ መሀል ይቀመጣል። ይሄ በ17ኛው መዝሙር ላይ ለእጆቼ ሰልፍን ታስተምራቸዋለህ ይላል የታደለ ነቢየ ልዑል ዳዊት መዝሙር 17። ሰልፋችን እኛ ከሰማየ ሰማያት ወርደን ከቅድስት ድንግል ማርያም ተወልደን ወደ ግራ ሄደን ወደ ቀኝ ነው የምንጨርሰው። በስመ አብ ወወልድ ወመንፈስ ቅዱስ። ዝም ብላችሁ እንዲህ አትበሉ፣ ዝንብ ከልካይ ይመስል። ሁለቱ ጣቶች ጉልበት ሁሉ ላንተ ይንበረከካል። ሶስቱ ጣቶች ሶስትነቱ ነው። በመሃል ያለው የቆመው ጣት በመንግስትህ ሽረት በመለኮትህ ሞት የለብህም። ዘላለማዊ ሕያው ገናና አምላክ ነህ ማለት ነው። ይህ ገናና አምላክ በኃይለ መስቀሉ ይጠብቀን። በእርሱ ፈቃድ በሶስትነቱ ተፈቅዶ መስቀሉ ዛሬ የምናከብርበትን ምክንያት ባጭር እናስቀምጠዋለን። ቀደም ብሎ ነቢየ ልዑል ዳዊት በነፍስም እንዲድኑበት በስጋም እንዲድኑበት መስቀል ምልክትን ሰጣቸው። ሰው ራሱ ምንድን ነው? ሰው ራሱ ምንድን ነው? መስቀልን የካደ ራሱን የካደ ከሃዲ ነው። መስቀልን የካደ ከሃዲ ነው፣ ራሱን የካደ። ሰው ራሱን አይክድም። ከባድ ነው በጣም ወገኖች። በመስቀሉ ላይ መስቀል ተሰቅሎ ነው ያዳነን። የመስቀሉን ኃይል እስክናውቅ ድረስ በትንቢት አቆይቶ በገሃድ በቀራንዮ አሳይቶናል። ክብር ምስጋና ለእርሱ ይሁን። ከመ ያምስጡ እምገጸ ቀስት። የእናቴ ልጅ ይኸውም አለ፣ አንድም ከመከራ ሥጋ ይድኑ ዘንድ፣ አንድም ከመከራ ነፍስ ይድኑ ዘንድ፣ የኋላውን ከመከራ ነፍስ ለመዳን እንደገና በቀራንዮ ተሰቅሎ 5500 ዘመናት ሙሉ በሲኦል ጨለማ የነበሩትን በመስቀሉ ተሰቅሎ 9 ሰዓት ነፍሱን ሰጥቶ በአካለ ነፍስ ወርዶ መሀል እጁን መሀል እግሩን ቀኝ ጎኑን አሳይቶ ጥምቀት ቁርባን ሆኖላቸው ብርሃን ለብሰው ብርሃን ተጎናጽፈው ከቀደመ ክብራቸው ገብተዋል። ክብር ምስጋና ይድረሰው ልዑል አምላካችን እግዚአብሔር። ወይድኃኑ ፍቁራኒከ፣ ወዳጆችህ እንዲድኑ ለሚፈሩህ መስቀል ምልክትን ሰጠሃቸው። አንድም ለወዳጆችህ ለሚያመልኩህ ለሚፈሩህ፣ የምናመልከው ሁሉ እኮ ስንበላም በስመ አብ ወወልድ ወመንፈስ ቅዱስ በስርዓት አማትቡ። አታዛንፉ። አባቶቻችን የቆዩትን ስርዓት። ከግንባራችሁ ወደ እምብርታችሁ ወረዱ። ግራ ሂዱ፣ ቀኝ ሂዱ። ግራ ዲያብሎስ ነው፣ ግራ ይግባውና ግራ ደካማ ነው፣ ዲያብሎስ ደካማ ነው። በኃይለ መስቀሉ ይደምስስልን፣ በኃይለ መስቀሉ ይጠብቀን። ሌሎቻችሁ አሜን አትሉም? ተዉ፣ አሜን በሉ። ስንመርቃችሁ ተቀበሉት። ይሁን ይደረግልኝ ማለት ነው። መስቀል ምልክት የሚሆንህን ተአምራትህን ገለጽክላቸው ለወዳጆችህ፣ ለሚያመልኩህ፣ ለሚፈሩህ፣ ለአብ ለወልድ ለመንፈስ ቅዱስ ምስጋና እስከ ዘላለሙ ድረስ ይሁን። ዳዊት ከዚህ ይቆየን። የዛሬው ዕለት አባቶቻችን ቀደም ያሉት እንዳስተማሩን በዕድሜያችን ክብር ምስጋና ይግባው። እዚህ ዕድሜ ደርሻለሁ። ርዕሱ ስራሽ ይከተልሽ። እንኳን ዓመቱ አደረሰን። የዛሬ ዓመት የዛሬ ዓመት በሁለት ክፍል ተምረነዋል። ዛሬ ግን ከዚህም ቆረጥ አድርጌ ከዚህም ቆረጥ አድርጌ በአጭር ጠቅልዬው ነው የሚሄደው። እግዚአብሔር ቀን ይስጠን፣ በስፋት እንገባበታለን። የአባቶቻችን አምላክ ከእኛ ጋር ይሁን። በመጀመሪያ መስቀሉን ያስቆፈረች ያወጣች ሴት ናት። ይሄ በዓል የእናቶቻችን በዓል ነው፣ የሴት በዓል ነው።
የታደላችሁ እንኳን ለዚህ ክብር አበቃችሁ መድኃኔዓለም ክርስቶስ። እናቶቻችን እንኮራባችኋለን። እናቱ ስትከብር ደስ የማይለው የለም። ወንጌላችንም እናቱን የሚሳደብ ይሙት ብሎ ፈርዶበታል። ይብላኝላችሁ እናት የምትሳደቡ ሰዎች፣ ባልተፈጠራችሁ ሰው ባልሆናችሁ። ይህን እናት የሚሳደቡትን ስድብ ልጆቻችሁን አስጥሉ፣ ዕድሜያቸው እንዳያጥር። እናት ከባድ ናት፣ አትሰደብም። እናት የታደለች እሌኒ ስራሽ ይከተልሽ። ወደ ትምህርቱ ገባለሁ ባጭር። እሌኒ እናት አባቷ የታደሉ፣ ወላጆቻቸው በስነ ስርዓት የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ከልደቱ እስከ ትንሣኤው እስከ ዕርገቱ በደንብ አድርገው እንዳስተማሯቸው እነሱም ለወለዷት ልጃቸው ለእሌኒ የመስቀሉን ነገር፣ የልደቱን፣ የጥምቀቱን፣ ሁለመናውን፣ ቀራንዮ የተቀበለውን መከራ ሁሉ በደንብ አድርገው አስተምረዋት በመጨረሻም ተሰቀለ፣ አረገ። መስቀሉን ግን በጎልጎታ ድውይ እየፈወሰ ሙት እያስነሳ ቢያቅታቸው ቀበሩት እያሉ ሲነግሯት ልጅ ናት። እግዚአብሔር አእምሮዋን ከፍቶላት ወላጆቿን ታዳምጣለች። ነገር ግን እንዴት ዓለምን ያዳነበት መስቀል ይቀበራል? መሬትስ እንዴት ተሸከመችው? ቀባሪዎቹንስ እንዴት ዝም አላቸው? እንዴት ሊሆን ቻለ ብላ ውስጧ ያዝን ነበር። እናት አባቷ በሕይወቷ ጥሩ እርሾ አስቀመጡላት። እናንተ በልጆቻችሁ ምን ስራ እየሰራችሁ ነው? ብርቅ የሆነብን እኮ ዛሬ father ና mother ን እንዲያውቁ ነው። ነቀል ብሎ ነው ከዓለም ላይ የሚጠፋው። ታየዋለህ። ዛሬ የጠላኸው ግዕዝና አማርኛ እማዝነው ብቻ እንደ መድኃኔዓለም አደራህን ለስምዖን የሰጠኸውን ዕድሜ እንዳትነፍገኝ። ቻይና ብቻ ተቀጥሮ መጥቶ አማርኛና ግዕዝ ላስተምርህ እንዳይልህ። ምክንያቱም አሁን ቀጥለውበታል እነሱ። እኔ እናንተ እዚህ እንርመጠመጣለን። ያውቁታል ምን እንደሆነ፣ በምን ምክንያት ግዕዝና አማርኛውን ትምህርት እንደጀመሩ። እነ ጀርመን፣ እነ እንግሊዝ፣ እነ ፈረንሳይ ቆይተዋል። እነሱ ዲግሪ ዶክትሬት ደርሰውበታል። ዛሬ ሰርቀው የወሰዱትን መጽሐፍ እየተረጎሙ ነው ያሉት። አንተና እኔ እንቀልዳለን እዚህ። እግዚአብሔር የሰጠህን ንቀኸዋል። እግዚአብሔርም ይንቅሃል። እግዚአብሔር የሰጠን እያንዳንዱ ፊደል ከሀ እስከ ፐ ድረስ የልዑል እግዚአብሔር ስሞች ናቸው። የልዑል እግዚአብሔር ስም ነው እያንዳንዱ ፊደል። የእግዚአብሔርን ስም ማጥፋት አይቻልም። የአውሬው ሰራዊት ነው የሚጫወት ነው። አስተውሉ። ጥሩ እርሾ በሕይወቷ አስቀመጡላት። ውስጧ ያዝን ነበር። ለአቅመ ሔዋን በደረሰችበት ጊዜ ወላጆቿ ራሳቸው በከበሩበት በሥጋ ወደሙ ለነጋዴ ዳሯት። አገባች። ያገባትን ባሏ አጥር አጥሮ፣ ግንብ ገንብቶ፣ ደንገጡር ቀጥሮ፣ ያን ጊዜ የሚነገደው ወርቅ፣ ብር፣ ነሐስ፣ መዳብ፣ ሽቱ፣ አሳንበሪ፣ ጨው ነበር የሚነገደው። የሚነገደውም በመርከብ ተሄዶ ሩቅ ነበር። ደንገጡር አስቀምጦላት ሁሉ ነገር አድርጎ ወደ ንግዱ ሄደ። 5 ዓመት ቢሉ 3 ዓመት፣ 4 ዓመት ቢሉ 6 ዓመት ቆይተው መጡ። በአጭር ነው ማስቀምጠው። ሲመጡ መንገድ ላይ ከጓደኛው ተገናኘ። ከወጣ ስንት ዓመት ሆኖሃል? 6 ዓመት የሚበል 4፣ 5 ዓመት የሚበል ቆይቻለሁ። አሁንም ቶሎ የተመለስ ነው አለ አንደኛው። ሚስቶቻችን በመቆየታችን ምክንያት ሌላ ሰው እንዳይለምዱ፣ ከሌላ ወንድ እንዳይደርሱ እና ቶሎ እንመለስ ብለን ነው አሉ። ዝም ብሎ ያዳምጣል። ሌሎቹ ሲያወሩ ተርቢኖስ ባሏ የእሌኒ፣ ምነው አንተ ዝም አልክ አለው ጓደኛው።
አይ ከእናንተ ከምታወሩት ቦታ የለሁበትም አላቸው። እንዴት? የእኔ ሚስት በሕገ እግዚአብሔር በቃሉ ያጌጠች፣ በቃሉ የተዋበች፣ የተማረች፣ በሃይማኖት የጸናች ስለሆነ ከእናንተ ሚስቶች አልቀላቅላትም አላቸው። የእናቴ ልጅ ወገኖች እባካችሁ ምናልባት አዎ እሱ ያስቀመጣቸው ሰዎች ይኖራሉ። እንደው ለሁሉ ሰው አለ ብላችሁ የእናቴ ልጅ ሰው ካለ ሰው ያብዛልን እግዚአብሔር፣ ሰውም ከሌለ ሰው ይስጠን። ሚስቴ እንዲህ ናት ብላችሁ ገበናችሁን አታውጡ። መልካምም ትስራ በጎም ትስራ፣ ብትጣሉም ለሽማግሌዎች ባልሽንም አንቺ አንተም ሚስትህን እንዲህ አድርጋኛለች ብለህ ለማንም አትተንፍስ። የሰራውን ታውቋለህ፣ ይቅር ለእግዚአብሔር። እሷም የሰራችውን ታውቃለች፣ ይቅር ለእግዚአብሔር እንጂ ዝርዝር ውስጥ አትግቡ። በተለይም የተዋለዳችሁ ሰዎች ባትዋለዱም እንኳን ከተጋባችሁበት ቀን ጀምሮ አንድ ስጋ ናችሁ። እንደው ሽማግሌዎች ውስጥ የባልና የሚስት ጉድ መጠየቅ እንደው ምን ይጠቅማችኋል? ምን ያንጻችኋል? እንደው ወገኖች ትታነጹበታላችሁ። ባሌ እንዲህ አድርጎኝ እንዲህ ሚስቴ እንዲህ አድርጋኝ ያንጻሃል። ምን ያደርግላችኋል? የሰው የእኔ ባለቤት በቃለ እግዚአብሔር የታነጸች ናት፣ ከእናንተ አትቀላቀልም አላቸው። ይሄ ከሔዋን ልጆች አንተ ሚስት የተለየች ናት። ሴት ምን ቁም ነገር አላት? አሁን ሄጄ እኔ ረትቼ አልመጣም አለ። ከሴት ተወልዶ ሴት ምን ቁም ነገር አላት ብሎ ሴትን ይሳደባል። እርጉም ከሴት ተወልዶ ሴት ቁም ነገር የላትም ይላል ይባላል። ይብላኝላችሁ ሴት የምትንቁ ሰዎች ዓለምን ያዳነው በሴት ነው። መስቀሉን ያወጣው በሴት ነው። በደካማዎች ነው የሚሰራው። ሆሎፎርኒስን እኮ አንገቱን ቆርጣ የመጣችው ወዴት ሴት ናት። ለመንፈስ ቅዱስ ከተመቻቸ ለመድኃኔዓለም ክርስቶስ ወንድ ሴት አይልም፣ በሁሉም ስራውን ይሰራል። ክብር ምስጋና ለእሱ ይሁን። ከሴት ነው የተወለደው መድኃኔዓለም። ዓለምን ያዳነው ከሴት ተወልዶ ስጋዋን ለብሶ እሷን አህሎ እሷን መስሎ ቀራንዮ የተሰቀለው የድንግል ማርያምን ስጋ ለብሶ። ይብላኝላችሁ በሴት ግፍ የምትሰሩ ሴት የምትንቁ ሰዎች የተናቃችሁ የተዋረዳችሁ ናችሁ። እናቱን የሚሰድብ እርጉም ይሁን ይላል መርገመ ጌባል ዘዳግም 27 ምዕራፍ። ወገኖች ሴት ምን ቁም ነገር አላት? ሄጄ ረትቼ ለምዳኝ ለምጫት አብሬያት አድሬ አጉርሳኝ አጉርሳኝ አጉርሻት ምልክት ይዤ እመጣለሁ አለው። እስካሁን የነገድኩትን በሙሉ ተውልሃለሁ አለው። ሄደ። ወዲያ ቢዞር ወዲህ ቢዞር አልተሳካለትም። መጨረሻ የቀጠራት ደንገጡር ውጭ ስትወጣ አገኛት። አንቺ ዓለም ያወቀሽ አንቺ ዝነኛ፣ ይህ ሁሉ ዓመት ጥሎ የሄደውን ቤት ይዘሽ የተቀመጥሽ በውዳሴ ከንቱ ሰማይ ላይ ያወጣት። ይብላኝላችሁ ዛሬ በውዳሴ ከንቱ ገደል የምትገቡ ሰዎች የእናቴ ልጅ ሊያመሰግን ተጀመረ። አንተ ደግ፣ አንተ ቸር፣ እንደው ማሞካሸት ከጀመረ ይህን ሰውዬ ሊገልህ ነው የመጣው። የኔ ጌታ ጠንቀቅ፣ ሸንቀጥ በል፣ መዝረክረክ የለም። እናታችን ሔዋን የእባብን ውዳሴ ተቀብላ ነው ይኸው ዛሬ ፍዳችንን የምናየው። ቸር ነህ ማለት ከጀመረ ዘርፎህ ቸር እንዳይል ጥንቅቅ ሸንቀጥ ሰብሰብ በል ሊያመሰግን ሲጀምር። ከዚህ በኋላ ደስ አላት፣ ተፈነከነከች። እንጂ ይህችን ብር ያዢ አላት። ከነገደው ከወርቁም ከብሩም ሰጣት። አይ ጋሽ ብሩ፣ አይ ጋሽ ወርቁ፣ ይብላኝላችሁ ራሳችሁን ለገንዘብ የሸጣችሁ ሰዎች፣ ጉቦ የበላችሁ ሰዎች፣ አቤት አቤት መከራችሁ! አቤት በልጆቻችሁ የሚጠብቃችሁ፣ በቤታችሁ የሚጠብቃችሁ፣ በሚስቶቻችሁ የሚጠብቃችሁ መከራ። ከዕድሜ ዕድሜ የለ፣ ከጤና ጤና የለ፣ ከሰላም ሰላም የለ። ባልተፈጠራችሁ ምን ነው? ሌላ ምን ይቀላችሁ? ወርቁን ብሩን ሲያሳያት ተፍነከነከች። ከእመቤትሽ አገናኘኝ አላት። ኧረ እሱ ከሄደ ሰንብቷል። የሰውን ፊት አይታ አታውቅም። ከዘመዶቿ መላጽ አይቶ ነክቷት አታውቅም። ይሄ አንቺ ነገር ዘላለም ገረዶች ልትል ደግሞ ሴት ምን ቁም ነገር አላት ምናምን ይልቅስ ሂጂና አንድ ትልቅ ሰውዬ መጥቷል ላነጋግር ይችላል በያት። የመጣበት አመጣጥ ትልቅ ሰው የሚያሰኝ ነው። የአመንዝራ የዘማዊ ትልቅ አለ። ሌባ ትልቅ ነው። አመንዝራ ትልቅ ነው። ጉቦኛ ትልቅ ነው። ሌባ ትልቅ ነው። ለዝሙት የመጣ፣ ቤት ሊያፈርስ፣ የሰው ትዳር ሊያፈርስ የመጣ ወንበዴ ትልቅ ሰው ነው። ብር ያለው ሁሉ ትልቅ ሰው ነው። አይኑ ይብረርና ገንዘብ አይደለም እኮ ገንዘብ። እናቴ ልጅ ስትመነዝረውም ገንዘብ፣ ስትቀበልም ገንዘብ፣ ስትሰጥም ገንዘብ፣ አንተም ስትቀበል ቆጥረህ ቆጥረህ ተቀበል፣ ቆጥረህ ስጥ። ገንዘብ ምንድን ነው? ገንዘብ ማለት ምን ማለት ነው? የላችሁም እንዴ? ማስተዋል እድሜ ይስጥልኝ። የምፈልገው አማርኛ ማስተዋል፣ አስተውሉ። ከዚህ በኋላ ሄዳ ኧረ አንድ ትልቅ ሰውዬ ላነጋግር ይችላል አለች። ትፈትል ነበር ቢሉ በእንዝርት፣ ትሰፋ ነበር ቢሉ በወስፌ እጀታዋ። አንቺ ወንድሜ ጥሎኝ ከሄደ ጀምሮ ባህሪ ብለው ያትርፍ ይክሰር አላውቅም። በጸሎት ተጨብጬ መሬት ተኝቼ ነው ያለሁት። ባሎቻቸው ሩቅ መንገድ ሲሄዱ የድሮ እናቶች ወንድሜ፣ ባሌ፣ ክብሬ፣ አክናፌ ይሉ ነበር። ምን ትላላችሁ ዛሬ? ወጣ ያለ ነው ድፍት ያድርግ እዛ ያስቀር አይመልስ ያቃጥልህ እንዳቃጥልህ ሳይገባቸው ተጋብተው ተጋምተው እንበል ተጋብተው ያቃጥልህ እንዳቃጥልህ አይመልስህ። ኑሮ ነው ይሄ። አይ የትምህርት ክፍል መቁጠር፣ ዕድሜ መቁጠር ኑሮ ነው ይሄ። ለዚህ ነው የተጋባችሁት፣ ለመናጨት፣ ለመባላት፣ ለመፋላት፣ ማህፀን ለመዝጋት፣ ጽንስ ለማስወረድ ለዚህ ነው የተጋባችሁት። እግዚአብሔር ይሁናችሁ። ለዚህ የተጋባችሁ ሰዎች ሰዎች አይደላችሁም። እንስሳ አይሰራውም። ይሄን አዲስ ልዩ ፍጥረት አስተውሉ። መታቻት፣ ወጣች እየበረረች። ክፉ ተናግራ ማታውቀውን ክፉ አናገርኳት፣ አንተ ነህ ምክንያቴ። ምንድን ነህ አንተ ሰው እያለች፣ አንቺ ሴትዮ ቀን ሊወጣልሽ እኮ ነው፣ እንቺ ወርቁን እንቺ ብሩን። ጸጥ አለች። ጋሼ ብሩ ስንቱን አፍ ቆልፈውታል። ጻድቁን ኃጥእ ኃጥኡን ጻድቅ አድርገውታል። ስንቱን ቅስም ሰብረውታል። ይብላኝላቸው በገንዘብ ራሳቸውን የሸጡ ሰዎች። ወገኔ ዓይን ያጠፋል እንዴ ብር ገንዘብ? ከዚህ በኋላ እንዲህ አድርጊ አላት። ነጋዴዎች መጡ፣ የብስ ረገጡ። አዋጅ እየታወጀ ነው። ቀርበዋል፣ መጥተዋል። እነሆ ተነሽ፣ ገላሽን ልጠብሽ፣ ፀጉርሽን ልስራሽ፣ ሳይመጣ አይቀርም እሱ በያትና ገላዋን ስታጥቢ የአንገቷን ሐብል አውልቂ በያት፣ የጣቷንም የጆሮዋንም ሁሉ አውልቂ በያት። በዛ ስታወልቅ አቆያት። ገላዋን ስታጥቢ ውጪ ያኔ የድሮ ቤት ሲሰራ ምንጭ አጠገብ ምንጩ ቤቱ አብሮ ነው የሚታጠብ። ውሻ እንዳይለክፈው እናቴ ልጅ ዙሪያዋን ምንጯ ለብቻ ትታጠናለች። እናቶቻችን የወር ግዳጃቸው ሲፈጸም እዚያች ይታጠባሉ ምንጯ ጋር። ከዚያ እዚያ ምንጭ ወሰደቻት፣ ሆን ብላ ቆየቻት እንድትረሳው። አጥባ ሲጨርስ ቶሎ ብላ ስለበረዳት ረስታ ግብት። ወዲያውኑ የአንገቷን ሐብል የሁለቱ ስም ያለበት እንደ ፀሐይ የምታበራ ፊታቸው ነው የሚታዩበት እላዩ ላይ ንቋለች። ወስዳ ስጥት ታረገችው። ብሯን ተቀበለች። እናቴ ጉዷን አታውቅ። የቤት ገብታ ልብሷን ለባብሳ ቅልል ሲላት አንገቷ ብር ብላ ብትሄድ የለም። አንቺ ነይ እስቲ የት ሄደ ወርቄ ሐብል አለቻት። እንፈልገው አብረን አለቻት። ቢፈልጉ የለም። በኋላ እናየዋለን፣ ሰይጣን ሰውሮታል አለቻት። ሰይጣኑ ማን ነው? ማን ነው ሰይጣኑ? ከእጇ የበላች አደራ በምድር የሰጠሁሽን በሰማይ ይቀበልሻል ያላት ሸጠቻት፣ ገደለቻት፣ ቀበረቻት። እየተዝናና ሄዳ እጅሬ ወርቁን ብሩን ሰጥቶ ሄደ። እንዴት ሆነህ መጣ አለው። ጉድህ፣ አይ ጉድህ፣ የአንተ ሴት አቤት በቃሏ ያጌጠች ያልካት የአንተ ሴት ለምዳኝ ለምጃት አጉርሳኝ አጉርሻት አብሬያት ቀንና ሌሊት ሰንብቼ መጣሁ። ያውልህ አለው።
ወረወረለት። ቢያየው የሁለቱም ስም አለበት። ቅስሙ ተሰበረ። ያን ያህል የነገደበትን ሰጠው። በሐሰት ገንዘቡን ወሰደ። ይበላው ይሆን? በሌላ ጉባኤ እንገናኝበታል። መጣ ነገር ይዞ ተሳሳሙ፣ ገባ። ገላውን አጠበች፣ ማዕድ አቀረበች። እንደ ድሮ ላጫውትህ ብትለው እሱ አርግዞ መጥቷል። እምዬ ጉዷን አታውቅ። ስንት እህቶቻችን ጉዳቸውን ሳያውቁ ከተዋለዱ በኋላ የስንት እህቶቻችን ቤት ፈርሷል። እግዚአብሔር ያጠላሽ። የስንት እህቶቻችን ቤት ፈርሷል። መጣ ወዲያ ብትለው እምቢ አላት። ምን ሆንክ አለች። ከስር መጣሁ አላት። ወንድሜ ወገኔ አይዞህ፣ የኔም ያንተም ዘመዶች እኮ አሉ። ምን አለ? ለዚህ ነው እኮ የተጋባ ነው ለመደጋገፍ። የቤት ያለው ሀብት መች አነሰን? ይህንን ያህል የምታዝኑ ምን በላይ አይነት እንጀራ አላጣን። ድሮም እኮ ንግድ ኪሳራም ትርፍም አለው። አይዞህ ተበዳድረን ከፈለክ ትጀምረዋለህ። አለበለዚያም እኮ ምን ነው ምን ነው እንዲህ ሆንክ፣ ምን ነው እንዲህ አዘንክ? ኢዮብ እኮ 10 ልጆቹን ቀብሮ ያ ሁሉ ሀብት አጥቶ እግዚአብሔር ሰጠ እግዚአብሔር ነሳ አለ። ለበጎ እኮ ይሆናል ይሄን ያደረገው እግዚአብሔር። አትዘን አለች። ሆዱ እሳት እየነደደ ምን አለ ተንከራትቼ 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 ባዶዬን መጣሁ። አንቺ ዘመድሽ ብዙ፣ አንቺ አጫዋችሽ ብዙ። አያችሁ፣ ባግቦ አግቦ ነው የሚባለው። በነገር ሲነካት አያችሁ፣ ምን ቸገረሽ? ደህና ከርመሻል፣ እኔ ከስሬ መጣሁ አላት። ጉዷን አታውቅ እናቴ፣ ምኑን አታውቅ፣ ሰይጣን ሰውሮታል አለቻት ወድቆ። ከዚያ በኋላ ስንት ዓመት የኖረች ስታዘን ፍገም ብላ ተኛች። ሀሳቧን ጣለች። መጣ ብላ ትከሻዋን ቁመቷን ለክቶ ሌሊት ተነስቶ ሄዶ ሳጥን አሰርቶ መጣ። በሶስተኛው ቀን እሌኒ አቤት፣ ተንሽ እንሂድ አላት። እሺ አህያውን አመጣ፣ ሳጥኑን ጫነ። ሄዱ። የሚኖሩበት ስፍራ ከባህሩ ከየብሱ ባህሩ ይበልጣል። ባህሩ ዳር ሲደርሱ ያሰራውን ሳጥን ባህሯ ጫፍ ላይ ያስቀመጠና እሌኒ እንዴት ከረምሽ? እግዚአብሔር ይመስገን ደህና። ምን አለ እኔ ስንገላታ ኖርኩ፣ አንቺ አጫዋችሽ ብዙ፣ ምን አለ አንቺ ምን ነክቶሽ አላት። ከሄድክ ጀምሮ ከቤት አልወጣሁ፣ ዘመዶቼ አልሄድኩ፣ ፀሐይን አላየሁም አለችው። ሳቀባት ከት ብሎ። አዎ ምን አለ እንደው ለመሆኑ እሌኒ የሆነው እሷንና የአንገትሽ ሐብል የት አለ አላት። የት ነው ያለው? ከኔ ጋር ናቸው። የት ነው ያለው ሐብሉ? በእጁ ይዞታል። የት ነው ያለው አላት። የሰጠኸኝ ደንገጡር ገላሽን ልጠብሽ አለችኝ። ገላዬን ስታጠብ ቆየው፣ በርዶኝ ቶሎ ገባው፣ ተመልሼ ወጣጣሁት፣ አብረን ፈለግነው፣ ሰይጣን ሰውሮታል አለችኝ። ከዚህ በስተቀር ስጋውን ደሙን የተቀበለች ሰው ናት። እንደ ዛሬ ውሸት አልነገሰብንም። የድሮ ሰው ውሸት አያውቅም። ይህ እናቴ ልጅ እንዲያውም አንድ ጥያቄ ሊጠይቅህ፣ አባቶቻችን ምንድን ነው ያስተማሩ? የተናገርነው ከሚጠፋ አለ አሁን የወለድነው በሕይወት ጫት ይበላል አእምሮ ያለው፣ ይሰርቃል አእምሮ ያለው፣ አእምሮ ያለው ጉቦ ይበላል። በፋክቱሩ በሰነዱ ያጭበረብራል። በጤፉ አሸዋ፣ በወተቱ ውሃ፣ በበርበሬው ሸክላ፣ በሽሮው ኖራ ጨምራል። አእምሮ ያለው ሰው እርግማኑ በልጆቻችን ደረሰ። ዋሸን፣ ተረግመዋል ልጆቻችን። የምናገረው ንጹሖችን አይነካም። የተናገርነውን ከምናጠፋ ከምንዋሽ የወለድነውን አጥፋ ብለው ረግሟል። የምትዋሽ ሁሉ እርግማኑ ይደርስባል። አትዋሽ፣ አትዋሽ። ደረሰ ይኸው በልጆቻችን። አየው፣ ጥንባሆ ያጨሳል አእምሮ ያለው። እግዚአብሔር ያጥናሽ። ከዚህ በኋላ ሕያው እግዚአብሔርን ከዚህ በስተቀር የማውቀው ነገር የለኝም አለች። ከት ብሎ ሳቀ።
አሁንም ሕያው እግዚአብሔርን ከዚህ በቀር ማውቀው ነገር የለኝም። አጠበችኝ፣ ገባሁ፣ ስወጣ አጣሁት፣ ሰይጣን ሰውሮታል አለች ብላ ማለችለት። ስትምልለት እንኳን ነገር ልመርምር አላለም። ነይ ግቢ ሳጥኑ አላት። በሶስተኛው መሀል ግቢ ከሳጥኑ አላት። ገባች፣ ቁልፍ አደረገው። ባለ በሌለ ኃይሎ ስራሽ ይከተልሽ። ተመልሶ እንኳን ፈልጌ አገኛታለሁ ወይ ወደ ዘመዶቿ ቢያባርራት በኋላ ነገሩ ምናልባት አንድ ነገር ይሆናል እንኳን አለ። እባካችሁ በትዳር ያላችሁ ሰዎች ከነገረ ሰሪዎች ይጠብቃል መድኃኔዓለም። እባካችሁ በትዳር ያላችሁ ልጆች የወለዳችሁ ሰዎች ነገረ ሰሪዎች ለበሱ፣ ወጡ፣ ገቡ፣ ሰቡ፣ ረቡ ብለው ነገር የሚሰሩባችሁ ወንዱም ቸኩለህ አትደፍርስ፣ ሴቷም ቸኩለሽ አትደፍርሽ። አንዷ ወደኛ መጣ። ይሄ ቦና የሚሉት አለ መቼም ያ ይጣዳል፣ ይቦናል፣ እዛ ታቦኑታላችሁ። ከሰል ላይ ከሰል ይቀርባል። አንቺ የወደደሽ ውስጥ ባልሽ እኮ እንደው ብታይ ቁርጥ እሱን ትሆን ባይኔ አይቼዋለሁ እንደው ይሄ ያፍርጠኝ ትለታለች። ፍርጥ አድርገሽ ጀበናውን አንስተሽ ጭንቅላቷ ላይ ብትለው ኖሮ እንዴት አንጀት ያርስ። ጭንቅላቷ ላይ ያን ያወርድ ፍርጥ እዛ ነው አቃጥላት ብትወጣ ያቃጥላትና ደግ አደረገ ወንድ ያድርግ አትልም። ወሬ የተቆለቆለች መስለው በነገረ ሰሪዎች የስንት ትዳር ፈርሷል። እባካችሁ ወንዶቹም ሆናችሁ ሴቶቹ ነገር ሳትመረምሩ ደፍርሳችሁ ትዳራችሁን አትበጥብጡ፣ ትዳራችሁን አታፍርሱ። ልብ አድርጉ። ስራሽ ይቀደልሽ አላት። የብረት ሳጥን ሰምጣ እንድትቀር ሬሳዋ እንዳይገኝ ምን ያህል ቢቃጠል ነው? አንደኛ ተደፈርኩ፣ ሁለተኛ ያን ያህል 4 ዓመት ቢሉ 5 6 ዓመት ቢሉ ያን ያህል ዓመት የተንከራተተበትን አስረክቦ ብቻውን ቀረ። ባዶቹ አጨካከኑ ያልደከመበትን በውሸት ይዞ ሄደ ሀብቱን። ይብላኝላችሁ ዛሬም በውሸት የሰው ሀብት የምትሰበስቡ ሰዎች ለሰከንድ አይቆምም። ዘራችሁን ከማጥፋት እድሜያችሁን ከማሳጠር የሰው ገንዘብ አትንኩ። ላብህን ጠብ አድርገህ ብላ እንዳይበላህ እንዳይበላህ ላብህን ብላ። የሰው ሀብት አትብላ፣ እድሜህ እንዳያጥር ዘርህ እንዳይጠፋ። የእናትህ ልጅ ይህን ዓለም እኮ እንኳን ክፉ የሚሰራ እንኳን ጉቦ የሚበላ ሌባ እንኳን ሚስቱን የካደ ጽንስ የሚያስወርድ ሰካራም፣ ዘፋኝ፣ ጠንቋይ፣ ሟርተኛ፣ ጋኔን ሳቢ ደጋጎቹም አልኖሩባትም። ይችን መሬት አልኖሩባትም። አትልፋ፣ ደግ ስራ እድሜህ እንዲረዝም ስራ ሲከተልሽ አላት። የሚገርመው ከሕፃንነቷ ጀምሮ ቅዱስ ዑራኤል ተለይቷት አያውቅም። ክብር ምስጋና ይግባው የኔ መድኃኔዓለም። የመስቀሉ ነገር መስቀሉ ላይ ደሙን የረጨ ያ ገናና መልአክ ልቧ ስለተቀረጸ ቁጭት አለ። እንዴት ጌታ የፈሰሰበት ደሙ እንዴት መስቀሉ ተቀበረ ብሎ በአንደበቱ ሰው ይናገራል። ያ ይቆጫት ነበር። በዚህ ምክንያት የመስቀሉን መከራ የሚያውቀው ታላቁ ገናና መልአክ ቅዱስ ዑራኤል አይለያትም ነበር። በዛ በባህር ላይ ማዕበል እያንገላታ ሲሄድ ቅዱስ ዑራኤል እንዳይሰምጥ ሳጥኑን ይጠብቀው ነበር ማዕበል ሲነዳ። ልዑል አምላክ ሆይ ኃጢአቴ ተገልጿል፣ እንግዲህ ነፍሴን ውሰድ። አቤቱ እንደ ቸርነትህ ነፍሴን እንደወደድክ አድርጋት እያለቀሰ ትሄዳለች። ሰው የጣለውን እግዚአብሔር ያነሳዋል። እግዚአብሔር የጣለውን ማን ያነሳዋል? እባካችሁ የምትሰሩት ስራ ሁሉ እግዚአብሔር እንዳይጥላችሁ፣ እግዚአብሔር እንዳይጥላችሁ ተጠንቀቁ። ሰው እንዳይረግማችሁ። የድሮ ምርቃት ዘር ያውጣለት፣ ዘሩ ይባረክ፣ ዕድሜ ይስጠው፣ ዘሬ ለምልም ይባል ነበር። ምንድን ነው የምትባሉት ዘንድሮ? ምን ሰርታቸው ምንድን ነው የምትባሉት? ግፋ ቢል አንድ ደግ የሰራ እንደሆነ thank you፣ አዎ ተምሮ ተሞቷል። Thank you አመሰግናለሁ፣ ተምሮ ተሞቷል።
እግዚአብሔር ይስጥልኝ እንኳን ጠልተነዋል እግዚአብሔርን ስም። ኧረ የታደላችሁ እግዚአብሔር ይስጥልኝ በሉ። ከዚህ በኋላ ማዕበል አንከራቶ አንከራቶ ቁርስጣ የሚባል አገር ጣላት። ከባህሩ ዳር ቁርስጣ የሚባለው የዛች ሀገር ንጉሥ አሳ ለማስገርም ቢሉ ግብር ለማስገበርም ቢሉ ወደብ አለና፣ አንድም ነፋስ ለመቀበልም ቢሉ ከባህር ዳር ክርስቲያኖችን ሲጨፈጭፉ ውለው ወደ ባህር ዳር ለነፋስ ሲመጣ ያንን ሳጥን ላይ ታች ይለዋል ማዕበል። ሂዶ አምጡ ብሎ ወታደሮቹን አዘዘ። አመጡለት። በዚያን ዘመን ቅድም የነገርኳችሁ ወርቁ፣ ብሩ፣ ነሐሱ፣ ዕጣኑ፣ የእናቴ ልጅ ሳንበሪው ሽቱ አና በየት ወርቅ አገኘሁ ብሎ ክፍት ሲያደርገው እንደ ፀሐይ የምታበራ ሴት አንቺ ማነሽ አላት። ያቺ ክርስቲያኖች የሚያምሩባት ያቺ ሴት ትሆኝ እንደ አንቺ አላት። ኧረ የእግሯን ምጣቢ አልሆንም፣ ኧረ በሷ አትመስለኝ፣ ኃጢአቴ የበዛ እኔ ክርስቲያን ነኝ ለስሙ አለችው። እንዲገላት ነው። ክርስቲያኖችን እንደሚጨፈጭፉ ታውቃለች ታሪክ። ወዲያው እንዲገላት ነው። ችንሳ ገባታለሁ፣ ሽቱ እየዘገባችሁ ወስዳችሁ ከ6 ወር በኋላ አምጡልኝ አላቸው። አሕዛብ ለሌላ ነገር አይቸኩሉም። ገላዋን እያጠቡ ተመገቢ ሲሏት አትመገብ እንዳለቀሰች ሁሉን ማድረግ የምትችል አምላክ ምን አለ ነፍስ የምትወስድ ትለዋለች። አልሆነላትም። ያቺ 6 ወር አለቀች። አመጧት። አቅም የላትም፣ የምታደርገው ነገር የለም። በዚያች ሌሊት አመጣት። አብረው ሲተኙ እናት አባቴ ንጹሖቹ በንጹሐን ካህናት የተቀበልኩት ስጋና ደም፣ ስጋና ደምህ ለዘላለም ሕያው ነው። እኔ ብረከስ እሱ ሕያው ነውና መቼም የኔ ጌታ ስለ እኔ ስጋን ቆርሰህ ደምን አፍስሰሃልና የክርስቲያን ደም ደምህ ነውና ይሄን የአሕዛብ ንጉሥ ለውጠው ብላ ጭኗን አድምታ ቀባችው። ተጸነሰ ቆስጠንጢኖስ፣ ወለደች። አልፈዋለሁ። አደገ። በ15 ዓመቱ አባቱ ሞተ። እሱን ስታሳድገው እናት አባቷ እንዳስተማሯት ልደቱን፣ ጥምቀቱን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ የመስቀሉ መቀበር እንደ እናት አባቷ ጥሩ አድርጋ እርሾውን በሕይወቱ ስታስቀምጥለት የሚገርማችሁ ለዛ ለአሕዛብ አባቱ የሰው ደም ሲጠጣ ለሚውለው አባቱ አንዲት ነገር እንዳይተነፍስ መንፈስ ቅዱስ አንደበቱን ይጠብቀው ነበር። የኔንም የእናንተንም አንደበት መንፈስ ቅዱስ ይጠብቀው። መዝሙር 140 ሲም እግዚኦ ዐቃቤ ለአፉየ፣ የከንፈሮቼን መዝጊያ ጠብቅ አለ ነቢየ ልዑል ዳዊት። አንደበታችሁ የሚያስቸግራችሁ ሰዎች መዝሙር 140ን ጸልዩ። ከዚያ በኋላ በ15 ዓመቱ አባቱ ሞተ። እነሆ ሕዝቡ ተሰብስቦ ስልጣኑን አንቺ ያዥልን አላት። ነገሰች። ሰው የጣለውን እግዚአብሔር ያነሳዋል። እግዚአብሔር የጣለውን ማን ያነሳዋል? ወዮልን ዛሬ ግፍና ኃጢአት እየሰራን እግዚአብሔር የጣለን ሰዎች፣ ወዮልን እግዚአብሔር የጣለን ሰዎች፣ የቆምን የሚመስለን የወደቅን፣ ያለን የሚመስለን የሞትን፣ የቆምን የሚመስለን የወደቅን፣ ስር ያለን የሚመስል ስራችን የተነቀለ፣ ስራችን የደረቀ፣ ቅርንጫፎቻችን የተሰበሩ ወዮልን። ከዚህ በኋላ እነሆ አጥብቃ ወደ እግዚአብሔር ትጸልይ ጀመር እናቴ ልጅ። ከዚያም ሰንብታ እግዚአብሔርን አምርራ ስትጠይቅ አንግሺው ልጅሽ፣ ዙፋኑን ስልጣኑን ስጪው አውጃ እኔ ያለው ከእሱ ጋር በ15 ዓመቱ አውጃ አስተካክላ አነገሰችው። ሕዝቡም እልል ብሎ ተቀበለው። ከዚያ በኋላ የተዘጉትን አብያተ ክርስቲያናት አስከፈተ፣ አብያተ ጣዖታትን ዘጋ። እሷም የክርስቲያኖቹን መጨፍጨፍ ባሏ ከመሞቱ በፊት እየወሰዳት ስታይ ይህ ሁሉ ካሳለፍኩ ልጄን ለወግ ካበቃህልኝ ኢየሩሳሌም ሄጄ ቦታህን እስማለሁ፣ ከቻልኩ መስቀሉን እፈልጋለሁ፣ የፈረሱትን አብያተ ክርስቲያናት አሰራለሁ ብላ ምጽአት አደረገች። ወዲያው ልጇ አብያተ ክርስቲያናትን መክፈት ሲጀምር ተነሱበት።
በምስራቅ በምዕራብ ያሉ አሕዛብ ነገሥታት ተነሱበት። ሁሉንም ድል አደረገ። ባጭር እናገረዋለሁ። ከዚያ ስልጣኑን ከያዘ በኋላ እነኛ የተነሱበትን ደመሰሰ፣ ጨረሰ፣ የተዘጉትን አስከፈተ። ከዚያም እንዲህ አለችው እናቱ፣ የታደለች እናት፣ እንደው ምንም ትመክሩ ይሆን? እነ ዲግሪዎች፣ እነ ዲፕሎም፣ እነ ማስትሬት ነው ማለት እነ ዶክትሬት፣ ዶክ ሬት ምን ይሆን መጨረሻ? ምን ትመክሩ ይሆን ልጆቻችሁን? እንዲህ አለችው፣ ልጄ እንግዲህ በገባሁት ምጽአት ወደ ኢየሩሳሌም እሄዳለሁ። ልጄ እንዲህ አድርግ፣ እግዚአብሔር መንግስቱን እንዲያቀናልህ፣ ሕዝብ እንዳያለቅስብህ፣ ፍርድ እንዳይጓደልብህ፣ ከፈጣሪ እንዳትጣላ እንዲህ አድርግ። አንደኛ ከመንፈቀ ሌሊት አንስተህ ከ6 ሰዓት እስከ ጠዋት 3 ሰዓት ድረስ አጥብቀህ ወደ እግዚአብሔር ጸልይ። ለመሆኑ ጸሎት አድርጉ ብላችሁ ታውቃላችሁ ልጆቻችሁ? ብርቃችን father mother እስቲ good morning በል እስቲ good ጠዋት። Good morning ማለት ጥሩ ጠዋት ማለት አይደለም። Goodbye good ማ እያየን ነው። Goodbye goodbye ስ goodbye እየገባ አይደለም ትውልድ ያለ ጉድ ተምሮ ተሞቷል። ሌላ የለም እኮ 12 ጨርሶ father ና mother brother ና sister ሌላ የለም እኮ። አባቴ ሙት አንድ ነገር ዜሮ። አንድ ዘፋኝ አለ፣ አንቺም ዜሮ፣ አክምባሎች ዜሮ፣ ምንሽ ዜሮ ብሎ ሄዷል። ዜሮ ሁሉ ዜሮ። ያልታደለ አታስተምረውም የእግዚአብሔር ነገር በእግዚአብሔር ቃል አታሳድጉም፣ አታጌጡም። እናትህን አክብር፣ አባትህን አክብር፣ ወገንህን ውደድ፣ እግዚአብሔርን ፍራ፣ ትምህርትህን ተማር። እኔ ነገ ሟች ነኝ፣ ሰው ሁሉ ልጄ አይባልም አይባልም። ከትምህርት ቤቱ መጽሐፍ ቅዱስን አስወጡ፣ ከፍርድ ቤቱ መጽሐፍ ቅዱስን አስወጡ፣ ከቤተ መንግስቱ አስርቱ ትእዛዛትን አስወጡ። አያሳዝንም? ከእግዚአብሔር ተለየን እንርመሰመሳለን፣ ገና ትርመሰመሳለን። ልጄ ከ3 ሰዓት እስከ 6 ሰዓት ፍርድ ስማ፣ ሕዝብህን አዳምጥ፣ ያለቀሰውን እንባውን አብስ። እናንተ ልጅ አዳምጥ። እግዚአብሔር በሰጠህ ጥበብ እውነትን ፍረድለት፣ ሰው እንዳያለቅስብህ። የታደለ ሕዝብን ይሰማል። የታደለ ሕዝብን ያዳምጣል። የታደለ የሕዝብን ጩኸት ይሰማል፣ እንባ ያብሳል። ሕዝብ እንዳያለቅስብህ። ሕዝብ እኮ ጋሻ ነው። አንተ ሕዝብ እኮ ምርኩዝ ነው። ሕዝብ እኮ አምባ ነው፣ መጠጊያ ነው። ሕዝብ እኮ አጥር ነው፣ ቅጥር ነው። ሕዝብ እኮ የማይንዱት ግንብ ነው። አንተ ሕዝብ እኮ ጌጥ ነው፣ ምንጭ ነው። ይጠጣል፣ ያረካል፣ ቅባት ነው፣ ያወዛል፣ እንጀራ ነው፣ ያበላል፣ ያጠግባል። ይብላኝላቸው የሕዝብ ጥቅም ሕዝብ ላስለቀሰው ወዮለት። ያዝ ሕዝብ እንዳያለቅስብህ የሕዝብን ፍርድ ስማ። ከ6 እስከ 11 ፈጣሪህን አመስግን። ከ11 ሰዓት ጀምረህ እስከ ምሽቱ 3 ሰዓት የተራበ አብላ፣ የታረዘ አልብስ አለችው። በል ልጄ እንግዲህ እንደገባሁት ምጽአት እግዚአብሔር መንግስቱን አደላድሎልሃል፣ ወደ ኢየሩሳሌም ሄዳለሁ አለችው። የእናቴ ልጅ ሰራዊቱን ሙሉ ትጥቅ አስታጥቆ በዚያን ዘመን ሮማውያን ከባዶች ናቸው። ሮምንም ሁሉ በእጁ በቁጥጥሩ ስር አድርጓል። ሁሉን ግዛት በእጁ ይዟል። የሚያስፈልገውን ነገር ሁሉ አስታጥቆ ወርቁን ብሩን አድርጎ ወደ ኢየሩሳሌም ሰደዳት። እንደደረሰች ቅዱሳን ቦታዎችን ተሳለመች። እነ ደብረ ዘይትን፣ ደብረ ታቦርን፣ ጌቴሴማኒን፣ ቤተልሔምን፣ ጎልጎታን ሁሉን ተሳለመች። መጨረሻ ላይ የጌታ መስቀል ማሰስ ጀመረች። በጭራሽ አንድ ሰው ከተቀበረ 325 ዓመት ማይናገር ወደ እግዚአብሔር ጸለየች፣ አዘነች። መሪር ለቅሶ አዘነች። ሱባኤ ያዘች። ካህናት አብረዋት ሄደው ነበር። ሱባኤ ያዙልኝ አለቻቸው። ከዚያ በኋላ ትንሽ ዕድሜያቸው ረዘም ረዘም ያሉ ሽማግሌዎች ስታስስ ከሽማግሌ ብዙ ነገር ይገኛል። ሶስት ሽማግሌዎች አገኘች። ከሶስቱ ሽማግሌዎች አሚኖስ 350 ዓመት፣ ኪራኮስ 500 ዓመት፣ እችን ሳይናገር እንዳይሞት ከእናንተ በላይ ዕድሜ ያለው የለም፣ እናንተ ታውቃላችሁ። መስቀሉ የት ነው የቀበረው አለቻቸው። አንናገርም አሉ። ወስዳ አስራ 3 ቀን ምግብና ውሃ ከለከለቻቸው። ጨክና አይደለም፣ እንዲሁ የተናገሩ እንደሆነ እንዳይገሏቸው በፈሊጥ ጥበቧን አያችሁ። ቁም ነገር የላትም ሴት፣ ቁም ነገር የላትም። ጭኗን አድምታ በዚያች ሌሊት ቀባችው። ቆስጠንጢኖስን ወለደች። የእኛ ልጆች ሃይማኖት ይጠይቃሉ። ሄደው ድርግም ሲሉ በያገኙበት ሃይማኖት ይጠይቃሉ። አለ እንዲህ ያለ ሃይማኖት? ቁም ነገር የላትም ሴት። ይብላኝላችሁ ሴት የምትንቁ ሰዎች፣ የተናቃችሁ ከውሻ የረከሳችሁ ናችሁ። ሴት የምትንቁ ሰዎች ከውሻ የረከሰ አያሳዝንም? ይህቺ ሴት ልብ አድርጉ፣ የታደለች ሴት ሱባኤ ያዘች። እነኛ ሽማግሌዎች እንዳይገሏቸው በፈሊጥ 3 ቀን አስራ ጠየቀች። ኪራኮስ እድሜ ጠገብ እድሜ ይስጣችሁ። አቤት እግዚኦ አትፈልጉትም። የሊቀ መላኩ ኪራኮስ ልጄ፣ እነኚህ የምታያቸው ሶስት ተራራዎች ይሄን ያህል ዓመት ሙሉ ቆሻሻው ተከምሮ ነው ተራራ የሆነው። ቦታው ተራራ አልነበረው። በዚያ በጎልጎታ እነሆ እነዚህ ሶስት ተራራዎች ናቸው። የትኛው የምታምኘው አምላክሽ የትኛው መስቀል እንደሆነ እሱ ይግለጥልሽ። እነዚህ ሶስቱም ተራራዎች ሶስቱ መስቀሎች ቆሻሻ የተጣለባቸው ናቸው አለና ነገራት። ምን ታርገው? አሁንም አጥብቃ ሱባኤ ያዘች። ቅዱስ ዑራኤል መጣ። ደመራ ደምሪ፣ አዋጅ አውጂ፣ እዘዢ፣ አምስት ዳውላም ቢሉ ሶስት፣ አንድ ዳውላም ቢሉ ነጭ ዕጣን አዘጋጅ። ቅድም አባቶች ሲዘምሩ ዕጣኑ ሰገደ እያሉ ይዘምሩ ነበር። እናንተን አይንሳን መድኃኔዓለም ክርስቶስ። ከዚህ በኋላ ወዲያውኑ ካህናት አባቶቻችንን ሱባኤ ያዙልኝ አለች። ሱባኤ ያዙ። አዋጅ አወጀች፣ ዕጣኑን አዘጋጀች። ጠቅላላ ደመራው ተዘጋጀ። አወጀች፣ መጣ፣ ዙሪያውን ከበበች። እንደ ስርዓቱ የተዋሕዶ ልጆች አባቶቻችን በአራቱም ማዕዘን ወንጌሉን አንብበው ስለ መስቀሉ የሚናገረውን ወንጌል አንብበው በአራቱም ማዕዘን ባርከው ለኮሱት። የተሰጣት ትእዛዝ እንጨቱ፣ ችቦው፣ ደመራው ነዶ ሲያልቅ ንጹሕ ፍም ላይ ነጩን ዕጣን ካህናቱ ባርከው ይጨምሩበት። ያመለክትሻል አላት ገናናው መልአክ ቅዱስ ዑራኤል። ክብር ምስጋና ለመድኃኔዓለም ይሁን። ለእኛም የጨለመብንን ብርሃኑን ያብራልን። ከዚህ በኋላ ዕጣኑ ቀጥ ብሎ ጽርሐ አርያም ወጥቶ ተመልሶ ጎንበስ ብሎ አንደኛው ተራራ ላይ ተተከለ። እንደገና ብድግ ብሎ ሁለተኛው ተራራ ላይ ተተከለ። አሁንም ብድግ ብሎ ሶስተኛው ተራራ ላይ ከተተከለ በኋላ ደመራው ከተደመረበት ነቀለ ስሩን። ቀጥ ብሎ እንደ ምሰሶ ጽርሐ አርያም ቆመ፣ አልተበተነም። መስከረም 16 ቀን የመጀመሪያውን ደመራ ቁም ነገር የላትም የተባለች ሴት ደመረች። ደመራው ቅዱስ ዑራኤል አነጋገራት። ውስጧ ይቃጠል የነበረች ሴት ስለ ጌታ መቀበል በ325 ዓመተ ምህረት የመጀመሪያውን ደመራ ደመረች። እግዚአብሔር ገለጸላት። ቁፋሯን በ17 ጠዋት ጀመረች። ክብር ለእግዚአብሔር ይሁን። እናቴ ልጅ ለመንፈስ ቅዱስ ከተመቻቸን ስራውን ይሰራል መድኃኔዓለም። እስቲ ምቹ ሁኑለት እናቴ ልጅ፣ እስቲ ልባችሁ ንጹሕ ይሁን፣ ተመቻቹለት። እስቲ ስራ ይስራ፣ አትዝጉ ልባችሁን። ስራ ይስራ እስቲ እግዚአብሔር በልቦናችሁ። ከዚህ በኋላ መጀመሪያ እንዳመለከታት የመጀመሪያውን የእናቴ ልጅ ዕጣኑ የሰገደበትን ቆፈረች። ስትቆፍር መስቀል አገኙ። ወንበዴው የተሰቀለበት በስተግራ የተሰቀለው የእናቴ ልጅ ተገኘ። ቆፍረው አወጡት። ካወጡት በኋላ ልክ ከጉድጓዱ አውጥተው አፋፉ ላይ ሲደርሱ ታላቅ አውሎ ነፋስ ነፈሰ። ነቢየ ልዑል እንደጻፈው አኮ ከመዝ ኃጥአንሰ አኮ ከመዝ ዳእሙ ከመ መሬት ዘይግሕፎ ነፋስ እምገጸ ምድር። እነሆ ክፉዎች እንዲህ አይደሉም፣ ክፉዎችን ነፋስ ጠርጎ እንደሚወስደው ትቢያ ናቸው የሚለው ትንቢት በዚያን ዕለት ያ አውሎ ነፋስ በእጃቸው አውጥተው መሬት ሳያስቀምጡት ከእጃቸው ላይ ብትንትን አድርጎ ከእጃቸው ላይ ብን አድርጎ ነፋስ ወስዶታል። እሱም መስቀሉ ላይ ያፌዝ የነበረ፣ በዚያ በበረሃም ጨክኖ የተከራከረ፣ ያ መስቀሉ ላይ ለራሱ ያጣጥላል እኛን እንኳን ሊያድን ብሎ የዘበተ፣ ያ በግራ ያለ ዳክሮ የቀለ ዳክርስ የእሱ መስቀል ተበተነ። ሁለተኛውን ቆፈረች። ስትቆፍር ሲቆፍሩ የሚገርመው ያ የተተከለ የዕጣኑ አምድ ነፋስ አልበተነውም፣ እንደተተከለ ቀን ሲደክማቸው ዕጣኑ ሲሸታቸው ኃይል ብርታት እየሆነ፣ ሌሊት ከፀሐይ በላይ ብርሃን እየሆነ፣ ቀንና ሌሊት መስከረም 17 ጀምሮ እየቆፈሩ አንድ አፍታ ሲያልፉ እነሱ ዞር ሲሉ እያመጣች ውስጡ ልጇ የሰጣትን ወርቅ እየበተነች ወርቁን ሲያገኙ ለራሳቸው አድርጉ እያለች ቁፋሮ ጸና። ሁለተኛው ስር ሰዶ ቅጠል አውጥቶ ፍሬ አፍርቶ ተገኝቷል። ያ ደጉ ለሊቀ ካህናት ለመድኃኔዓለም እኛ የሚገባንን ፍርድ አግኝተናል። እስከ ዛሬ ደም ስናፈስ፣ ወገናችንን ስናስለቅስ፣ በሰው ላብ ስንረክስ ኖረናል። የሚገባንን ፍርድ አግኝተናል። አቤቱ በመንግሥትህ አስበኝ አለው። ለዚህ ነው እኮ ለካህናት ኃጢአታችሁን ተናዘዙ የምንለው። የታደለ ለሊቀ ካህናት ተናዘዘ፣ ለሿሚው ንስሐውን ነገረው። እነሆ ከአዳም አባት ኦ ጥጦስ አንተ ትቀድሞ ለአዳም አቡከ በዋያ ውስተ ገነት። በዚያ በበረሃ በወንብድናው ጊዜ ከአዳም ልጆች ከአባትህ ቀድመህ ከአዳም ልጆች ሁሉ እንዲሁም ከአባትህ ቀድመህ ገነት ትገባለህ ያልኩህ ዛሬ ተፈጸመ። በገነት ከኔ ጋር ትሆናለህ ብሎ ደመ ማኅተሙን አትሞት ወንበዴው ከአዳም ልጆች ሁሉ ቀድሞ ገነት ገባ። የኔ ጌታ ደጉ ጌታ ምስጋና ይድረሰዋል። ዛሬም የወነበደውን ሁሉ እንደዚህ እንደ ወንበዴው ይቅር ብሎ መንግስቱ ለመውረስ ያብቃልን። ከዚያ በኋላ ልብ አድርጉ፣ የእሱ ፍሬ አፍርቶ ስር ሰዶ ቅጠል አውጥቶ ተገኝቷል። ከዚያም ዕጣኑ የተነቀለበትን ቁፋሮ ጀመሩ። 40 ክንድ ቆፍረው የተንኮላቸው ተንኮል ዘጠኙን አፈር አድርገው ዘጠኙን ክንድ እንዳመላቸው ጠማማ ጠማማ ድንጋይ አምጥተው የእናቴ ልጅ ከዘጠኙ ክንድ በላይ ያለውን በሙሉ ድንጋይ ሞልተውት 325 ዓመት ሙሉ ተቀብሮ ተገኝቷል። ከዚያም ሲያገኙት ትኩስ ደም እንደጎረሰ የታደለች ቁም ነገር የላትም የተባለች ሴት። ለመሆኑ ከኔ ጋር ናችሁ? እናቴ ልጅ ምንድን ነው ያልኩት? አሁን የታደለች ያድላችሁ እናንተ፣ ያድላችሁ እናንተ፣ ክብሯን ያደለ የታደለች ሴት ገና የመጀመሪያው መስቀል ስታገኝ ተስፋ አድርጋ የወርቅ መርገፍ የለበሰ የወርቅ አልጋ መርከቡ ማሳረፊያ፣ የወርቅ ቢራን አሰርታ፣ የወርቅ ጽዋ አሰርታ ትጠብቅ ነበር። ወዲያውኑ ሲያወጡ ንጹሐን ካህናት ሲቀበሉት ደሙን ሲያዩ ባዘጋጀችው የወርቅ ጽዋ ቀድተው ካህናቱ ራሳቸው ተቀብለው እሷንም አቀብለዋት ወዲያውኑ ሙታን ተነስተዋል፣ ዕውራን በርተዋል። በዚያም ወሬ ለማየት የተሰበሰቡ ሽባው ተተርትሯል፣ ጎባጣው ቀንቷል፣ ሙታን ተነስተዋል። ክብር ምስጋና ለመድኃኔዓለም ይሁን። ይህም ዕለት መጋቢት 10 ቀን በ6 ወሩ መጋቢት 10 ቀን ሙታን ተነሱ። የነበሩት ካህናት በማህሌት በምስጋና በሆታ በመስቀሉ መገኘት ለ7 ቀን በዚያው ቦታ ከመጋቢት 10 ቀን እስከ መጋቢት 17 ቀን ድረስ ቀንና ሌሊት እነሆ ብርሃን ወርዶ ያም እንደ ምሰሶ ቆሞ የነበረ ብርሃን ከሰማይ ከወረደው ብርሃን ጋር ተቀላቅሎ ክብሩን አግኝቶ ከዚያን ጊዜ ጀምሮ ደሙን ቀመሰች። እሌኒ እህል አልቀመሰችም። ቁም ነገር የላትም ሴት። እንዲህ ሆኖ ነው ያከበርነው ደመራ። የመጀመሪያውን ደመራ የደመረች ቁም ነገር የላትም የተባለች ሴት እሌኒ። እስቲ ቁም ነገር እንስራኛ፣ እስቲ ቁም ነገር ይኑራችሁ፣ ለቁም ነገር ያብቃችሁ። ሌላ ምን እላለሁ? እናንተ ከዚህ በኋላ ወሰደች፣ በወርቅ መርገፍ በወርቅ ጃንጥላ በአልጋው ላይ አስቀመጠች። ወዲያውኑ ጀመረች መሰረት ጥላ የመስቀሉ ማረፊያ መቅደስ አሰርታ ጨረሰች። በዚያው ቁፋሮ በጀመረችበት ደመራ በደመረችበት ዋዜማ መስከረም 17 ቀን 16 ቅዳሴ ቤቱን አክብራ መስከረም 17 በታላቅ ክብር መስቀሉ ተከብሯል። ክብር ምስጋና ለእግዚአብሔር። ሌላውን ታሪክ እተዋለሁ ወደዚህ ለመሻገር። ከዚያ በኋላ አብያተ ክርስቲያናትን በጎልጎታ፣ በቤተልሔም፣ በጌቴሴማኒ የእናቴ ልጅ በደብረ ታቦር፣ በደብረ ዘይት አብያተ ክርስቲያናትን አሳነጸች፣ የፈረሱትን አደሰች። 150 ዓመት ሲሆናት ምርር ብላ አለቀሰች። ድንግል እመቤታችን መጣች። ምን ነው ልጄ፣ ምን ሆንሽ? ስለወደደሽ ለዚህ ክብር አበቃሽ። ከሕፃንነትሽ ጀምሮ የተመኘሽውን አደረገልሽ። ወድቀሽ ነበር አነሳሽ። ልጄ ምን ነው አለች። ሞትን እፈራዋለሁ አለች። አይዞሽ እድልሽ ከኔ ጋራ ነው፣ ሞት በፊትሽ አይቆምም አለቻት። አጽናናቻት፣ አደረገች ስማት። ክብር ይግባት የኔ እመቤት። አሁንም ምርር አለቀሰች። አልችል አለ ሆዷ። መጣች እምዬ ለእኛም ትምጣልን። አሁንም እንደዛ አለቻት። አልቻለም። አራደ ሰውነቷ፣ ሞትን ፈራች። ልጄ ለዚህ አብቅቶሻል፣ ከእንግዲህ ለማን ይነካሻል? ሞት ከፊትሽ አይቆምም አለቻት። በሦስተኛው ልቅሷ ራሱ የእኛ ጌታ መድኃኔዓለም ክርስቶስ ክብር ይግባው ወረደ፣ መጣ። ልጄ ለዚህ አብቅቼሻለሁ። 150 ዓመቷ ነው። እነሆ ይሄ መስቀል በጦርነት ብዙ ሕዝብ ያልቃል። በመስቀሉ ጦርነት ብዙ ሕዝብ ይረግፋል። በዚያ ውስጥ ለሰማዕትነት የተዘጋጁ ልጆቼ ይሞሸሩበታል። ከዚያም በመጨረሻ ለእናት ሀገሬ ወደ ሰጠኋት አስራት ሀገሯ ወደ ኢትዮጵያ ይሄዳል። ከዚያ በኋላ ጦርነቱ ይቆማል። አንቺን ነፍስሽን እምወስዳት እኔ ራሴ፣ ሞትን አታይም። ልጄ በርች፣ ጽኚ፣ የሚቀጥለውን ስሪ፣ አንሽ እግዚአብሔር የማሳስብሽን ሁሉ አብሬሻለሁ፣ አይዞሽ፣ 40 ዓመት ጨምሬልሻለሁ አላት። ስንት ዓመት ኖረች? መጀመሪያ ስንት ዓመት? ስንት ጨመረላት? 190 ዓመት ኑራ እንደተኛች ሞት የሚባል ሳይደርስባት ራሱ የኛ ጌታ ቁም ነገር የላትም የተባለችን ባሏ የጨከነባት የተጣለችን ሴት ራሱ አንስቶ ነፍሷን ታቅፎ ወስዶ አሳርፏታል። ክብር ይግባው የኔ ጌታ። የእናቴ ልጅ ጥልቅ ያለውን ትምህርት የእናቴ ልጅ አባ አባታችን እግዚአብሔር ሰው ሰጥቷችሁ መድኃኔዓለም ያቆይላችሁ። አሜን አትሉም እንዴ? ያቆይላችሁ። እስቲ እጃችሁን አውጡ። መድኃኔዓለም አቆይልን። የምናገረውን ተናገሩ፣ እንዳትመልሱ እጃችሁ። መድኃኔዓለም ክርስቶስ አሰንብትልን በሉት። ድገሙት፣ ድገሙት። በክብር ይመለስ እጃችሁ። ትገኛላችሁ። ተመልሼ ከመጀመሪያ ጀምሮ ላስተምር። ምን ነው ቀዘቀዘ ድምፅ? እስቲ እጃችሁ እንዳትዋሽ ነግሬሃለሁ። እንዳትዋሽ የእናቴ ልጅ እንዳትዋሽ። አባታችን በቀጠሩበት ቀን ይመጣል። እንቅፋቱን የያዝልን መድኃኔዓለም። እንዴት ሆኖ መጣ? በአጭር ላስቀምጠውና በቀጠሯችን በስፋት እገባበታለሁ። ከዚያ በኋላ እሷም አረፈች። እነሆ በተቆፈረ ጊዜ የተገረፈበት ጅራፍ፣ የተወጋበት ጦር፣ የተደበደበበት በትር፣ አምስቱ ችንካሮች ምስማሮች የተገነዘበት የእናቴ ልጅ ወገኔ በጠቅላላው መራራ ሐሞት የጠጣበት የእናቴ ልጅ በሙሉ አብሮ ወጥቷል። መጨረሻ ላይ አንዱ ጦርነት እያነሳ አንዱ ሲዘርፍ፣ ያም እያነሳ አንዱ ሲዘርፍ፣ ያም እያነሳ አንዱ ሲዘርፍ፣ መጨረሻ ላይ አራቱ የተዋህዶ ልጆች ተካፈሉት፣ መስቀሉ ተካፈሉት። ሲካፈሉ የሚገርመው የሥላሴን ስራ ልብ በሉ። መስቀሉን ጌታ ላይ እንዲከብደው ሸክሙ ጭካኔያቸው እንዲከብደው ለማድረግ በላዩ ላይ መዓት እንጨት ሰብስበው በላዩ ላይ መተውት ነበረ። እንጨት ደርበውበት ነበር። አራቱ ሀገሮች ሲከፋፈሉ ያንን ከላይ ያለውን እየቀረፉ እየቀረፉ ሙሉውን ሶስቱ ሀገሮች ሲወስዱ ከውስጥ ያለው ያልተቆረጠ ያልተነካውን መስቀል ሙሉ እንዳለች ለግብፅ ደርሷት ነበር። ክብር ምስጋና ይግባው። በ778 ዓመተ ምህረት ግብፅ ያንን መስቀሉን ተረከበች። የእናቴ ልጅ ከዚህ በኋላ በዚያን ዘመን የነበሩት ንጉሥ የእናቴ ልጅ ኢትዮጵያን ያስተዳድሩ የነበረ ዝነኛዋ ሀገር እቺ የታደለች ኢትዮጵያ ዓለም ይፈራት ነበር። አሁንም ስለፈራት ነው እኮ ዓለም ጠምዶ ያዛት። በማህበር ከሆነ ካልሆነ አናጠፋትም ብለው ነው። ይልፋ ልፋ ያለው አንድ እንጨት ያስራል አሉ የእናቴ ልጅ። አፄ ዳዊት አባታቸው ሰይፈ አርድ በ1366 ዓመተ ምህረት ነግሰው እያለ የግብፅ ሌላ ሃይማኖታቸው የሆኑ ሰዎች ግብፃውያን ክርስቲያኖቹን ጳጳሳት አሰሩ። ክርስቲያኖቹን መግደል ጀመሩ። ወደዚህ ወደ እኛ ኑ እያሉ ማሰቃየት ሲጀምሩ አቡነ ሚካኤል፣ አቡነ ገብርኤል በወቅቱ የነበሩ ጳጳሳት ለዚህ ለአፄ ሰይፈ አርድ ደብዳቤ ጻፉ። ሄደው ሁሉን ነገር አስደርገው አስጠንቅቀው አስፈርመው አስፈቱነኛ። እሳቸው ካረፉ በኋላ ልጃቸው አፄ ዳዊት ነገሱ። እንደገና ጀመሩ። ለአፄ ዳዊት ያንኑ ደብዳቤ ጻፉላቸው። አፄ ዳዊት ምስጋና ይግባው በአባታቸው ቦታ የነገሱት የታደሉ ቀጥታ 100,000 ፈረሰኛ፣ 100,000 በቅሎ፣ 100,000 ግመል አዘጋጅተው ሰተት ብለው ሱዳን ገብተው ካርቱም ላይ አረፉ። አባይን መገደብ ጀመሩ። የመጀመሪያው ሰው አባይን የገደቡ ቅዱስ ያሬድም 7 ዓመትም ቢሉ 7 ቀን 7 ወርም ቢሉ ገትሮታል አባይን ገዝቶ። ከዚያ በኋላ ይህ ግድቡ መገደብ መጀመሩን ሲሰሙ እነሆ 100,000 ወቄት ወርቅ ከጳጳሳቱ ጋር ላኩላቸው። ወይስ አገረ ወርቅ ሕዝቤ ወርቅ፣ ፀሐዩ አየሩ ወርቅ፣ ምድር ሰማይ ወርቅ፣ ወርቅን አልሻም። የጌታ የተሰቀለበት መስቀል አለ ሲሉ ሰምቻለሁ። መስቀሉ ላክልኝ በለው በግድ አሉ። እንዲህ ነበሩ። ለሕዝባቸው በረከት የሚሹ መሪዎች ነበሯት። እግዚአብሔር ያጥናሽ። አስተውሉ። ከዚያ በኋላ ጳጳሳቱ ተመልሰው በል ወርቁ ለቤተ ክርስቲያኑ አድርጉ ያለውን ውሰዱለት አሏቸው። እዛ አብረው ከኢየሩሳሌም የሚገርማችሁ መስቀሉን ቅዱስ ሚካኤል ጽላት፣ ሌሎች ንዋየ ቅድሳት ነበሩ፣ አብረው ላኩላቸው። መስከረም 10 ቀን ተቀበሉ። አፄ ዳዊት ሰራዊታቸውን መስከረም 10 ቀን ተቀበሉ። በሌሊት በማህሌት፣ ቀን በሆታ በእልልታ ከመስከረም 10 እስከ መስከረም 17 ሆታው እየቀለጠ ሰነበቱ። ሰራዊታቸውን አስተካክለው ወደ አገራቸው መስቀሉን ይዘው ሊመጡ ሲሉ ጥቅምት 9 ቀን በድንገተኛ ሞት አፄ ዳዊት አረፉ። ሰራዊቱ ደነገጠ። አፄ ዳዊት 1980 የእናቴ ልጅ አፈር ከኢየሩሳሌም አስመጥተው ነበር። 1800 ግመልና አፈር ያመጡትን እዚያው አብሮ እዚያው ተቀበሩበት አሳረፉት። ያንን ሁሉ ተዉ። ሰራዊቱ ደነገጠ። ጳጳሳቱ ይዘው ተመለሱ። ለ47 ዓመት በዚያው በግብፅ ቆየ። ከዚያ በኋላ ልጃቸው አፄ ዳዊት ነገሱ። በ1443 ዓመተ ምህረት እንደገና ማሰር ጀመሩ። ግብፃውያን ክርስቲያኖቹን መግደልም ጀመሩ። ጳጳሳቱ መልሰው አሰሩ። ያን ደብዳቤ ላኩ። ወዲያውኑ በአባታቸው እግር በአያታቸው እግረ መንገድ ቀጥ ብለው ያንን ሰራዊት ይዘው ገቡ። እሳቸው ያፈረሱትን ግድብ ሲጀምሩ ሰሙ። አሁንስ አንደራደርም አሉ። ወዲያውኑ ላኩላቸው። መስቀሉን ተቀብለው፣ ሙሉ መስቀል፣ ልብ አድርጉ፣ ሙሉ መስቀሉን ተቀብለው፣ ግማደ መስቀል የተባለው ከላዩ ስለተቀራረፈ እንጂ ሙሉ ነው መስቀሉ፣ አልተቆረጠም። መስቀልኛው እንዳለ ነው። ከላዩ የተቀረፈውን ነው ሶስቱ ሀገሮች የተከፋፈሉት። ከዚህ በኋላ አፄ ዳዊት፣ አፄ ዘርዓ ያዕቆብ ልጃቸው የአፄ ዳዊት ልጅ ተቀብለው እሱ ያስቀምጠው ሰራዊታቸውን ይዘው ቀጥታ በክብ ጠረጴዛ ተቀምጠው ተነጋገሩ። ሁለተኛ እናደርግም አሉ። መሐላ አለ፣ ተማምለዋል። እንድታውቁት በአፄ ዘርዓ ያዕቆብና በዚያን ጊዜ በነበረው አሸንፍ በሚባለው በግብፅ መሪ መሐላ አለ። ሁለተኛ ክርስቲያኖችን አንድ ነገር ላያደርጉ መሐላ አፍርሰዋል። የሚቀጥለውን ታያለህ የሚሆነው። መሐላ ያፈረሰ ሁሉ ይብላኝላችሁ ተማምላችሁ፣ በተለይም ሥጋ ወደሙ ተቀብላችሁ ተክሊል ፈጽማችሁ በታቦቱ ፊት ምላችሁ እግዚኦ መሐረነ ክርስቶስ በሕዝቡ ፊት ምላችሁ ጋብቻችሁን ያፈረሳችሁ እግዚአብሔር ይሁናችሁ። ምን ነው ባልተፈጠራችሁ፣ ለዚህ ባልበቃችሁ፣ ሰው ባልሆናችሁ፣ ውሃ በሆናችሁ፣ ውሃ ሆኖ በቀራችሁ ይሻላችሁ ነበር። መሐላ ያፈረሰ ወዮለት። ሐኪሙ ብሎ ነው ስራ የሚጀምረው፣ ዳኛው ብሎ ነው ስራ የሚጀምረው። ጉቦ ላይበላ እውነትን ይሰራል እየማላችሁ በሕዝቡ ፊት ስራ የጀመራችሁ መሐላችሁን ያፈረሳችሁ ሁሉ በልጆቻችሁ፣ በሚስቶቻችሁ፣ በላያችሁ ላይ ይመጣል። ጠብቀው። እግዚአብሔር ቸርነቱ እንጂ የሚረሳ እንዳይመስል። ከዚህ በኋላ ተማምለው ሁሉ ነገር አድርገው Suez Canal አልተቆረጠም። በዛው Suez Canal ን ተሻግረው የተገረፈበትን ጅራፍ፣ የተገነዘበትን፣ ሐሞት የጠጣበትን፣ አጽመ ሐዋርያትን፣ አጽመ ቅዱሳንን፣ የሐናን ጠጉር፣ ሉቃስ የሳላትን ስዕል ልብ አድርጉ። ከዚያው የእናቴ ልጅ ከኢየሩሳሌም አንድ ነገር ሳይቀር ልቅምቅም አድርገው 101,000፣ የእናቴ ልጅ 188 ግመልና በቅሎ አፈር ከዮርዳኖስ፣ ከደብረ ታቦር፣ ከደብረ ዘይት፣ ከቤተልሔም፣ ከጎልጎታ፣ ከጌቴሰማኔ፣ ከጽርሐ ጽዮን ይሄንን ጭነው መጡ። ሲመጡም እግዚአብሔር ቸርነት መስከረም 10 ቀን ካርቱም ደረሱ። ሲናር ሰራዊታቸውን አስነሱ። የጀመሩትን ግድብ አፈረሱ። ቃል ነው መተባበል፣ መዋሸት የለም። ቀጥታ ጉዞ ጀመሩ። የኢትዮጵያን ጠረፍ እንደረገጡ መልእክተኛ በእግር በፈረስ ላኩ። እግዚአብሔር ይመስገን። እግዚአብሔር መንገዱን ጠቀለለላቸው። ሰራዊታቸውን አስከትለው መስቀሉን ይዘው በ1416፣ በ1443 ዓመተ ምህረት መስከረም 16 ቀን ጠዋት ክሸን ማን ነው የሚባለው? ይሄ ተራራ መናገሻ ተራራ ላይ አረፈ። በዚያው አዋጁ ታወጀ። ሁሉም ችቦውን ይዞ መጣ። መስከረም 16 1443 ዓመተ ምህረት ኢትዮጵያ የመጀመሪያውን ደመራ ደምራለች። ሴት ቁም ነገር የላትም። ክብር ምስጋና ይግባው መድኃኔዓለም ክርስቶስ። ከዚያም አመጡ፣ አረፈ። ተራራዋ ከፍ ዝቅ ብድግ ቁጭ ብድግ ቁጭ ተንቀለቀለች። እንጦጦ ማርያም አመጡት፣ ተንቀለቀለች። ይሄ በተስፋ የምንጠብቀው ተራራ የረር ተራራ፣ ጉድ የተሸከመ ተራራ፣ ቃል የሚጠብቅ ተራራ፣ የቅዱሳን ዓለም እዚያ አሳረፉት። አልሆነም። ደብረ ብርሃን ወሰዱት። ደብረ ብርሃን ብርሃን ወረደ። ከዚያን ጊዜ ጀምሮ ደብረ ብርሃን ተባለ። ቤተልሔሙ ፊት ለፊት ቁመቱ ይህንን ያክላል። በቀይ ሸክላ የተሰራ ቀጋዩ በቅሎበታል። ደብረ ብርሃን ሥላሴ ገብታችሁ ተሳለሙ። ደብረ ብርሃን ስትደርሱ ታሪኩ እውነት ነው፣ ውሸት የለም ኢትዮጵያ ውስጥ። ከዚያ በኋላ 3 ዓመት አንከራተቱ። አፄ ዘርዓ ያዕቆብ በየአብያተ ክርስቲያናቱ አውጀው መሐላ ያስያዙ። ታላቁ መልአክ ከእሌኒ ያልተለየ ቅዱስ ዑራኤል ወደ ዘርዓ ያዕቆብ መጣ። እነሆ የእናቴ ልጅ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ። እነሆ መልእክቱ ንጹሕ ግልጽ ያለ መልእክት ይመጣልሃል፣ ጠብቅ አላቸው። ወዲያውኑ ከበረሃ አንድ አባት መጡ። አምባሰል አውራጃ መስቀለኛ ተራራ ታገኛለህ፣ እዚያ አሳርፈው አላቸው። ግልጽ ልጽ አድርገላቸው በ1446 ዓመተ ምህረት ይህም መልስ አገኙ። ሰራዊታቸውን አስከትለው 1988 ግመል፣ በቅሎ፣ አፈር ጭነው አቡነ ሚካኤል፣ አቡነ ገብርኤል፣ ጳጳሳቱ፣ የኢትዮጵያ ካህናት፣ ዘርዓ ያዕቆብ ቁጭ ብለው ወርቁን አምጣ፣ ብሩን አምጣ፣ ግብር አምጣ፣ ልብላ ልጠጣ አላሉም። ለሕዝባቸው በረከትን አቤት እኛን ያየ ሰው አይ ጋሸ ብሩ ስንቱ ገደል ከተቱት። ከዚህ በኋላ መስከረም 21 ቀን እነሆ ጳጳሳቱ ካህናቱ እንዳለ ግሸን ተራራ ላይ አሳርፈውታል። ክብር ምስጋና። መስከረም 21 በኖህ መርከብ ተወስነው ተመስርተው የተቀመጡ 318ቱ ሊቃውንት ኖህ ቁመቱን 300 ሜትር አድርገው ከዚያም 30 ጨምርበት 330፣ 12 አንሳ 318፣ 318ቱ ሊቃውንት መቅደስ ቅድስት ቅኔ ማህሌት ሲመሰረት አብረው የተመሰረቱ የተዋሕዶ ልጆች አርዮስን ድል ነስተው አንጀቱ የተዘረገፈበት አርዮስ ድል የተመታበት እመ ብዙኃን ተብላ የምትከበርበት ዕለት እንደገና ግሸን ያረፈበት መስቀሉ መስከረም 21 ቀን ግሸን ተራራ ላይ በክብር አልፏል። ጳጳሳቱ ያ ሁሉ በረሃ አቋርጠው ሲሄዱ እንደኛ ዛሬ በመኪና ነበር። ተራራው ላይ ሲደርሱ አረብኛ ነው ቋንቋቸው። ግሸና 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 አሉ። ፈጥነን ደረስን ማለት ነው። ፈጥኖ ይድረስልን መድኃኔዓለም ክርስቶስ። እንግዲህ በቀጠራችን የቀረውን እናጠናቅቀዋለን። በጥልቀት እገባበታለሁ። ታሪክ ነው የምትቀዱ ትቀዱታላችሁ። ተሰናድታችሁ አስባችሁበት ሁለት ጉባኤ ነው የሚፈጀው።
ድረስ ከአንድ ሰዓት በላይ ይፈጃል። ከዚያ ተነስቶ እዚህ እስከሚመጣ ድረስ ከአንድ ሰዓት በላይ ይፈጃል። ብዙ የተውኩት ነገር አለ። ስለዚህ በቀጠራችን ይጠነቀቃል። እንደው ላይ ላዩን ነው ገብስ ገብሱ ነው ያመጣሁት። የአባቶቻችን አምላክ እንኳን ይህን ታላቅ በዓል ለማክበር አበቃችን። እናቶቼ፣ መስቀል እኮ የሴቶች በዓል ነው። እንኳን ደስ አላችሁ። ቁም ነገር የላትም የተባለ ሴት ታዲያ የእናቱን ክብር የማይፈልግ አለ እንዴ? እምዬ ስትከብር ደስ የማይለው አለ እንዴ? አሁንም እናቶቼ ክብራችሁን ያሳየን መድኃኔዓለም ክርስቶስ። ይኸውላችሁ ለመንፈስ ቅዱስ የተመቻቸች እናት አባቷ ጥሩ እርሾ በሕይወቷ ያስቀመጡላት። እስቲ ልጆቻችሁን ሞቱን፣ ትንሣኤውን፣ ስቅለቱን፣ ልደቱን እንዲያስተምራችሁ እስቲ ልጆቻችሁን አሳድጉ። ይሄን ያስተማረችን ቤተ ክርስቲያን ነች። ይሄ ነው ዓለም የሚያቃጥለው ታሪክ የሌለው ሁሉ፣ መድረሻ መነሻ የሌለው ሁሉ። አሜሪካን ብትለው እኮ የትላንት ነው። አሜሪካን እኮ የህንዶች ሀገር ነው። ህንድ እኮ ነው ያገር ህንዶች ናቸው እኮ ያገኙት አሜሪካን። ቀምተው ነው እነዚህ በሽተኞች። እነሱ አይኖርም፣ የሚያኖረውን ያኖረዋል እግዚአብሔር። ስለዚህ ወገኔ የእናቴ ልጅ ዓይኔን ያጠገበ አምላክ ምስጋና ይድረሰው። ከዚህ ጉባኤ የሚያስቀር የሚለይ ነገር አያምጣብን። ዛሬ ዓመት ያድርሰን። ብርሃነ መስቀሉን ለማክበር ያበቃን ጌታ ክብር ምስጋና ይግባው። በኃይለ መስቀሉ ይጠብቀን፣ ክብሩን ያሳየን፣ ዝናሙን የምሕረት ያድርግልን። ለገበሬ ወገናችን ምርቱን ያብዛለት። ቸር ያገናኘን አባቶቻችን አምላክ ስሙ።